ሄደን ከልጄ ጋር እየመጣን ወደ ቤታችን። የዛሬ አመት ከሰው ጋር ነበር፣ ሰው ይዞ ነው የሄደው። ያው እኛም ባለጊዜው ነን። መኪና መንዳት ጀመርን። ክብሩን መድኃኔዓለም ይውሰድ። በተለያየ ችግር ላይ ያላችሁ፣ በተለይ በሰው ሀገር ሰው እየጠበቃችሁ ከሰው ጋር ለምትንቀሳቀሱ፣ እግዚአብሔር ለሁሉ ጊዜ አለው። እግዚአብሔር እኛን ያየ አምላክ ሁላችንን ሁሉንም ግን የጊዜ ጉዳይ ነው። ሁሉም በጊዜው የማይሆን ነገር የለም። ለማንም ሲል ሳይሆን ለራሱ ሲል ይሆናል። ግን የሰው ልጅ መታገስን የመሰለ ነገር ምንም እንደሌለ እኔ ምስክር ነኝ። ስንቱ ታለፈ። በተለይ የመጀመሪያ 2 ዓመት በጣም ከባድ የሚባል ጊዜ ነው። ግን ከራስን ካለው ነገር ጋር በማስተካከል የማይቀየር ነገር እንደሌለ እኔ ምስክር ነኝ። በተለይ እንደዚህ በትራንስፖርት የማይመች አካባቢ ላይ የምትኖሩ ሰዎች መንዳትን የመሰለ፣ መኪና መንዳትን የመሰለ ነገር የለም። ከሰው ያላቅቃል። በእርግጥ በጣም ያስፈራል ነገርየው፣ ግን ህልም ተፈርቶ ሳይተኛ አይታደርም እንደሚባለው በጸሎት እግዚአብሔርን እየጠየቁ፣ መንገድን ለእግዚአብሔር እየሰጡ ወደፊት ነው እንጂ ቆይ ነገ፣ ቆይ ዛሬ የሚባል ነገር የለም። እግዚአብሔር ሁላችንንም ይርዳን። እሱ ይረዳል። እግዚአብሔር ይረዳል በትክክል። ምንም የሚሳነው ነገር የለም። ሰው ጠይቄ እስኪ እዚህ ቦታ ውሰዱኝ፣ እስኪ እዚህ ቦታ ውሰዱኝ ተብሎ ነበረ። ግን አሁን ራሴን ችዬ ስወጣ ስገባ እውነት ለመናገር ቤቴ መቀመጥ አስጠላኝ። ልጄን ይዤ ውጥት እዚችም ቢሆን ብር ባይኖረኝ ባልገዛ እንኳን ማለት ነው፣ ወጥቼ አይቼ ስመጣ ያለኝ የህሊና እረፍት ምንም ተመችቶኝ ደልቶኝ ነው የምኖረው ሰው ሀገር የሚል ሰው ካለ ውሸት፣ ውሸታም፣ ውሸታም። ከስንት አንድ እሺ ተመችቷቸው ደልቷቸው ተንቀባረው የሚኖሩ ሰዎች ራሱ behind እንትን በጣም suffer የሚያደርጉበት ነገር አለ። ምንም ጥያቄና መልስ የሌለው ነገር ማለት ነው። ስለዚህ ምንም እንዳትሸወዱ፣ በጣም እንዳትሸወዱ። ሰው በጣም ብዙ ነገር ሊያወራ ይችላል። Life ኣቸው በቃ sustainable አስመስለው፣ በተለይ አበሻ ኢትዮጵያ ላለ ሰው ለማስመሰል፣ ግን it's not፣ አይደለም። በጣም struggle ነው የሚያደርጉት ሰው ሀገር። በጣም የማይሰራ የሚሰራም፣ የሰው ልጅ ስራ መስራት አለበት። ምንም ጥያቄ መልስ የሌለው ነገር ግን ተአማኝነት እንዲኖራቸው፣ በቃ life ኣቸው ጥሩ ነው እንዲባል ምናምን like በጣም extra ነገር ያደርጋሉ። ግን it's not። ስለዚህ ወይኔ ሰው ደጅ ካሜራ ዞሯል። እና እግዚአብሔር ለሁሉ ጊዜ አለው። ለማግኘት ጊዜ አለው፣ ለማጣት ጊዜ አለው፣ ለሁሉ ነገር ጊዜ አለው። እግዚአብሔር ሁላችንን ይርዳን። ግን ሁልጊዜ በተስፋ እውነት የሰው ልጅ ደስ ሊለው ይገባል። ምክንያቱም እግዚአብሔር የሚባል አምላክ አለ። ሁላችንም የፈጠረን፣ ስለ ሁሉ ነገር የሚያውቅልን እግዚአብሔር ስላለ ለእግዚአብሔር መንገዳችንን መስጠት ነው። በተረፈ ግን አንተ እርዳኝ እያሉ፣ መውጣት መግባታችንን አንተ ጠብቅ እያሉ መውጣት መግባት ነው በቃ። ምክንያቱም ለእሱ አሳልፈን ከሰጠነው፣ አሳልፈን የሰጠነው ነገር ምንም ችግር ስለሌለው ማለት ነው። እና በአዲስ ጭልምልምልምልም ያለባችሁ የመሰላችሁ በዚህ ሰዓት በቃ ምንድን ነው ማረገው፣ እግዚአብሔር የኔ ተራስ መቼ ነው ብላችሁ ለምትጨነቁ እግዚአብሔር ይድረስላችሁ። እግዚአብሔር ይድረስላችሁ። በቃ መንገዳችሁን ያስተካክልላችሁ። መጨነቃችሁን እግዚአብሔር ከስደተኛ ጋር ነው ያለው። ዮሴፍን በስደቱ ያከበረው አምላክ ሁላችሁም በስደት ያላችሁ ያክብራችሁ። እግዚአብሔር ከእናንተ ጋር ይሁን። የአገራችን ያሉ አባቶች የሚጸልዩት ጸሎት ለእያንዳንዳችን እውነት አምላካችን ፊት የደረሰ ይሁን። የጻድቃን የሰማዕታቱን ጸሎት እግዚአብሔር ይቀበላቸው። ስለኛ በየገዳማቱ ስለሚጸልዩልን ሰዎች እግዚአብሔር ጸሎታቸውን ይቀበላቸው። ተጨነቅላችሁ ያዘናችሁ እግዚአብሔር ይድረስላችሁ። ግን በጣም በእርግጠኝነት ነገ ከሁሉ የተሻለ ይሆናል እና በእግዚአብሔር ተስፋ አይቆረጥም። ሁላችንም ማሰብ ያለብን።